ናቸው። አባታችን ያስተምሩናል፣ አብረን እንማራለን። እግዚአብሔርን አመስግኑት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ ቆሞስ አባ ዘካርያስ ጸጋው፣ የሀገረ ስብከታችን ዋና ስራ አስኪያጅ፣ ክቡር አባታችን መላከ ስብሐት ቀሲስ ኪሮስ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን የሀገረ ስብከቱ የየመምሪያ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት እንደምን ሰነበታችሁ? እንደምን አደራችሁ? እንኳን አደረሳችሁ። እንዴት ነው የምታጨበጭቡት? እስኪ እግዚአብሔርን አመስግኑ። እስኪ ወላዲተ አምላክ ድንግል ማርያምን አመስግኑ። ኢካቦድ በሉ እስቲ ሁላችሁም። ይህንን ቃል የማይናገር ሰው እንዳይኖር ኢካቦድ በሉ። ቃሉ የከበዳችሁ ክብር ከእስራኤል ለቀቀ በሉ። ድገሙት እስቲ። በእውነት አይሰማም። አሁን እህቶቻችንና እናቶቻችን ዝም ትሉና አባቶቻችንና ወንድሞቻችን ብቻ ይህንን ቃል ትላላችሁ። ክብር በሉ፣ ከእስራኤል ለቀቀ። እስኪ በዚህ በኩል ክብር በሉ፣ ከእስራኤል ለቀቀ። እስኪ አብራችሁ በሉት። ይህንን ቅዱስ ቃል የምናገኘው በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 4 ቁጥር 21 ላይ ነው። ይህንን ቅዱስ ቃል የተናገረችው ሴት የዲያቆኑ የፊናስ ሚስት ኪጢራ ትባላለች። ይሄ ቅዱስ ቃል የተነገረበት ዘመን በ4367 ዓመተ ዓለም ነው። ዓመተ ምሕረት እንዳይመስላችሁ፣ ዓመተ ዓለም ወይንም ደግሞ የዛሬ 3148 ዓመት የተነገረ ኃይለ ቃል ነው። ኢካቦድ ማለት ክብር ከእስራኤል ለቀቀ ማለት ነው። የሰው ስም ነው። ኢካቦድ ማለት እግዚአብሔር በተናቀበት ዘመን፣ ታቦተ ጽዮን በተማረከችበት ዘመን፣ የቤተ መቅደሱ አገልጋዮች በሰይፍ በታረዱበት ዘመን፣ ቤተ መቅደሱ በተዘጋበት ዘመን አባቱና እናቱ፣ አያቱና አጎቱ፣ ወገኖቹ እስራኤል በሙሉ በታረዱበት ዘመን የተወለደ ልጅ ማለት ነው። እግዚአብሔር ከእንዲህ አይነት ዘመን ይጠብቀን። ዛሬ ይህንን ታላቅ በዓል የምናከብርበት ስድስት ምክንያቶች አሉ። እነዚህን ምክንያቶች ከነገርኳችሁ በኋላ መጀመሪያ ላይ በተናገርኩት ኢካቦድ በሚለው ኃይለ ቃል ጥቂት እንማርና ትምህርታችንን እንጨርሳለን። እስከዛ ግን አንድ ነገር ልንገራችሁ፣ ትቀበሉኛላችሁ? እስኪ ቃሉን እየሰማን ነው የምትሉ እጃችሁን አሳዩኝ። ፀሐይም እየመታችሁ ቢሆን፣ ታቦትም አክብራችሁ ቢሆን፣ ከትናንትና ጀምሮ ዋዜማ አቁማችሁ ደክማችሁም ቢሆን፣ ይህ ቃል ይህ ጊዜ የእግዚአብሔርን ቃል የምንማርበት ጊዜ ነው። የማንን ቃል? ብር ለመሰብሰብ ጊዜ ያለው ወገኖች፣ እንረጋጋ። ቆይ አንድ ጊዜ ተው። የኔ ብጤውም አሁን ብር አይለምን፣ የእግዚአብሔርን ቃል ይስማ። ብር ብቻ አይደለም የሚያኖረው፣ ጎን ለጎን ማውራቱ የሚቆየን ችግር የለውም። ጊዜ አለ ለማውራት። ፌስቡክ መጠቀሙና ስልክ መነካካቱ የሚቆየን ችግር የለውም። ለዚህ ጊዜ አይጠፋም። ይህንን ጉባኤ እግዚአብሔር ብቻ ይናገርበት።
እግዚአብሔር ከሁላችን ጋር ይሁን። አንደኛ፣ ህዳር 21 ቀን ታላቅ በዓል የምናከብርበት ምክንያት ታቦተ ጽዮን በብሉይ ኪዳን ዘመን ያደረገችውንና የሰራችውን ድንቅ ታምር ለማስታወስ ነው። ሁለተኛ፣ ከቀዳማዊ ምኒልክና ከካህኑ አዛርያስ ጋር በእስራኤል የነበረችዋ በሙሴ እጅ የተሳለችዋ እግዚአብሔር የፈረመባት ጽላት እግዚአብሔር በእሷ ላይ ሆኖ ድንቅ ድንቅ ስራውን ሲሰራባት የነበረችዋ ጽላት፣ ዳጎንን የሰባበረችው ጽላት ከእስራኤል ተነስታ ህዳር 21 ቀን ኢትዮጵያ ያውም ደግሞ የስልጣኔ ምንጭ በሆነችው አክሱም ጽዮን ያረፈችበት ቀን። ክብር ምስጋና ለእግዚአብሔር። ኧረ እባካችሁ። ሶስተኛ፣ ይህንን በዓል የምናከብረው በ330 ዓመተ ምህረት በአብርሃና በአጽብሃ ጊዜ ክርስትና ሃይማኖት፣ አረ ንገሩኝ፣ የኢትዮጵያ ብሔራዊ ሃይማኖት ሆኖ የታወጀው ህዳር 21 ቀን በዛሬ ቀን። ክብር ለእግዚአብሔር ይሁን። በአራተኛ ደረጃ ደግሞ በዕንቁ አብርሃና አጽብሃ የሰሩት ቤተ መቅደስ፣ መጀመሪያ ታቦተ ጽዮን መጥታ ያረፈችው ዛሬ ቤተ ጊዮርጊስ የሚባለው ቦታ አይደለም። ያ ተቀይሮ በዕንቁ ተሰርቶ የተመረቀውና ታቦተ ጽዮን ካረፈችበት አሮጌ ቤተ መቅደስ አይባልም አይደለም። ይቅርታ ይደረግልኝና ከዛ ቤተ መቅደስ ወጥታ በዕንቁ ወደ ተሰራው ቤተ መቅደስ የገባችው ዛሬ ህዳር 21 ቀን ነው። እባካችሁ እግዚአብሔርን አመስግኑ ነው። ሌላው ሊቃውንቱ ሲዘምሩ ሲያሸበሽቡ እንደሰማናቸው ዘካርያስንና ጽዮንን ምን አገናኛቸው ቢባል ህዳር 21 ቀን ዘካርያስ እንቅልፍ አልተኛም። ምሳሌ ሲያይ በተቋመ ወርቅ አይደለም እመቤታችንን ሲያያት ያደረ በዛሬ ቀን ነው። ለዚህ ነው ዘካርያስ ርእየ ተቅዋመ ማኅቶት። ክብር ምስጋና ለእግዚአብሔር ይሁንልን። ስድስተኛው፣ ይህንን በዓል ዛሬ የምናከብርበት ምክንያት ቤተ ክርስቲያን ሁልጊዜም ተፈትና ነው የምታልፈው። ትናንትናም ዛሬም ያኔ በዮዲት ጉዲት ጊዜ አብያተ ክርስቲያናት ሲቃጠሉ እነ አክሱምም የዛው ሰለባ ሆነው ነበርና በወቅቱ የነበሩ ሊቃውንት ታቦተ ጽዮንን ይዘው ከአክሱም ወዴት ነው የሄዱት? ወደ ዝዋይ ሐይቅ፣ ወደ ዝዋይ ሐይቅ። ወደዛ ከሄዱ በኋላ አገር ሰላም ሲሆን እግዚአብሔር የቤተ ክርስቲያንን ጠላት አንኮታኩቶ ጥሎ የቤተ ክርስቲያንን ልጆች ነገስታቱን ሲያስነሳ ሀገር ሰላም ነውና ታቦተ ጽዮንን ወደ አክሱም ጽዮን አምጧት ሲባል ህዳር 21 ቀን ከዝዋይ ሐይቅ ተነስታ በዛሬው ዕለት ተመልሳ ወደ የት የገባችበት ቀን ነው? አቤት፣ ወደ አክሱም ጽዮን። ክብር ምስጋና ለእግዚአብሔር ይሁንልን። ስለነዚህ ስለ ስድስት ነገሮች ይህንን በዓል እናከብራለን። በመጀመሪያ የነገርኳችሁን ቃል ላንሳና ጥቂት እንመማር። ኢካቦድ ክብር ከእስራኤል ለቀቀ። ዘመኑ ዘመነ መሳፍንት ነው። ይሄ ቃል የተነገረበት ዘመን ዘመነ መሳፍንት ማለት ምን ማለት ነው? እስኪ የሚነግረኝ እ? ማዕከላዊ መንግስት ያልተቋቋመበት ዘመን አይደለም። በኢትዮጵያ የወለጋ ክፍለ ሀገር ገዢ፣ የወሎ ንጉስ፣ የጎጃም ንጉስ አልነበረ የሚባለው አይደል እንዴ? ልክ እንደዚህ ዘመነ መሳፍንት ነበረ። እስራኤል ማዕከላዊ መንግስት ያላቋቋመችበት ዘመን፣ ህዝቡ የፈለገውን የሚመርጥበት ያልፈለገውን የሚያወርድበት ዘመን፣ ህገ መንግስት የሌለበት ዘመን፣ ህዝቡ እግዚአብሔርን የበደለበት ዘመን። ለምን በደል ነው ብሎ የሚገስጸው የቤተ ክህነት ኃላፊ የለም። ወንጀል ነው ብሎ የሚቆነጥጠው የቤተ መንግስት ኃላፊ የለም። መጽሐፍ ምን እንደሚል ታውቃላችሁ? መጽሐፈ መሳፍንት ምዕራፍ 21 ቁጥር 25 ላይ እስቲ ስልክ የያዛችሁ አውጡና እዩት። መጽሐፈ መሳፍንት ምዕራፍ 21 ቁጥር 25 ላይ በዚያንም ዘመን በእስራኤል ላይ ንጉሥ አልነበረምና ሕዝቡ ልቡ ያሰበውን ብቻ ይፈጽም ነበር ይላል። እየሰማችሁ ነው? ንጉሥ አልነበረምና ሕዝቡ ልቡ ያሰበውን ይፈጽም ነበረ። በዚህ ዘመን የሚገርማችሁ ነገር እስራኤልን ለማስተዳደር ካህንም መስፍንም ሆኖ ተመርጦ የነበረው ካህኑ ነው። ካህኑ ኤሊ አጠቃላይ እድሜው 98 ነው። 98 ነው። ካህኑ ኤሊ በ4327 ዓመተ ዓለም ነው ካህንና መስፍን ሆኖ የተመረጠው። ካህኑ ኤሊ እግዚአብሔር በመረጠበት ሰዓት እግዚአብሔር እንደና ያገለግላል። ጥቂት ከቆየ በኋላ ግን እግዚአብሔርን ቸል ማለት ጀመረ። ለጸሎት የመጡ ሰዎችን ማረን፣ ይቅር በለን፣ ልጅ ስጠን እያሉ የሚማጸኑ እናቶችን ሰክራችሁ ነው እያለ ይሰድባል። የሳሙኤልን እናት እንዳደረገው። ይሄ ብቻ አይደለም። ኤሊ ልጆችን ወለደ። የወለዳቸውን ልጆች በማናለብኝነት የቤተ መቅደስ አገልጋዮች አደረጋቸው። ከቃሉ ጋር ናችሁ? እስቲ ከቃሉ ጋር የሆናችሁ እጃችሁን አሳዩኝ። እግዚአብሔርን ማገልገል የሚቻለው በጉልበት ነው ወይንስ በምርጫ ነው? እስቲ ንገሩኝ በሞቴ። በጉልበት እግዚአብሔርን ማገልገል ይቻላል? ያለ ጸጋ ወንጌልን መስበክ ይቻላል? ያለ ጸጋ ገብቶ መቀደስ ይቻላል? ያለ ጸጋ ማሕሌት መቆም ይቻላል? ያለ ምርጫ ሰንበት ተማሪ መሆን ይቻላል? በፍጹም። በጉልበት ግን ቤተ መቅደስ ድረስ ዘው ብለው የገቡ አሉ ነው፣ አሉ። ባያገለግሉም እንኳን በር ላይ ቆመው እንዳታገለግሉ የሚከለክሉ። የሀገረ ስብከታችን ስራ አስኪያጅ ቅድም ወንጌሉን ሲያነቡት የማቴዎስ ወንጌል ምዕራፍ 23 ላይ ወይ እናንተ ወደ መንግሥተ ሰማያት አትገቡ ወይ ሌላውን አታስገቡ፣ በር ላይ ቆማችሁ ከልካይ የሆናችሁ ይላል። ጊዜ ስለተመቻቸው ብቻ፣ ቤተ መንግስቱም ቤተ ክህነቱም የእነሱ ስለሆነ ብቻ ቤተ ክህነት ተከሰው ቢሄዱ የሚቆነጥጣቸው የለም። ቤተ መንግስት ከሳችሁ ብትሄዱ እናንተ ትታሰራላችሁ። ማን ይጠይቃቸዋል? ዘመኑ የእነሱ ነው። እግዚአብሔር እንደሆነ ተንቋል። በማን አለብኝነት ልጆቹን ወደ ቤተ መቅደስ አስገባ፣ አገልጋይ ያደረጋቸው። በጣም የሚያሳዝናችሁ ነገር መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ስለ ኤሊ ልጆች ሲናገር አንደኛ ሳሙኤል ምዕራፍ 2 ጀምራችሁ ስትመለከቱ የኤሊ ልጆች በእግዚአብሔር ፊት ምናምንቴዎች ነበሩ ይላል። ከዚህ እግዚአብሔር ይሰውረን ወገኖች። ምኖች ነበሩ አለ። ምንድን ነው ምናምንቴ ማለት? በእግዚአብሔር ፊት የተናቀ፣ እግዚአብሔር እጅግ አድርጎ የተጸየፈው፣ ፊቱን ሊያዞርለት ያልፈለገ። ዛሬስ እኛስ ወገኖች በእውነት እግዚአብሔር እያየን ነው? በእግዚአብሔር ልብ ውስጥ ጥቂት ቦታ አግኝተናል ይሆን? በእግዚአብሔር ፊት የተናቁ ምናምንቴዎች ነበሩ። እግዚአብሔርን አያውቁም ነበር። በተለይ በተለይ ደግሞ ታላላቅ ሶስት ኃጢአቶችን ፈጸሙ ይላል። ስንት ኃጢአቶችን? ስንት ኃጢአቶችን? ሶስት ኃጢአቶች። አንደኛው ሙሴና አሮን ስርዓትን ሲሰሩ፣ ሕግን ሲደነግጉ የወሰኑት ውሳኔ አለ። ምንድን ነው እሱ? ማታ በርታ ጠዋት የምትጠፋ መብራት፣ ሁልጊዜም የማትጠፋ መብራት እንድትበራ ወስነው ነበረ። እነሱ ግን ምን ኢኮኖሚ ማባከን እንጂ ብናበራ ባናበራ ለእግዚአብሔር ምን ይሰራለታል አሉ። መብራቷን አጠፏት። አገልግሎቱን ቸላ ብለው አገር ናቁት እኮ። እኔ ወገኖች ምን ግርም እንደሚለኝ ታውቃላችሁ? የዘመኑ አገልጋዮች ከኔ ጀምሮ ደሞዛችን እንዳይቋረጥ እንጂ ቤተ መቅደስ ውስጥ መለኮት አለ ብለን ቤተ መቅደስ ውስጥ ገብተን አናገለግልም። በእውነት መለኮት ቤተ መቅደስ ውስጥ አለ፣ በእግዚአብሔር ፊት ነው የቆምኩት የሚል የለም። እንዲያ ቢሆን መቅደስ ውስጥ ፌስቡክ መጠቀም ነበረ? እንዲያ ቢሆን ቤተ ክርስቲያን ውስጥ መደባደብ አለ? እንዲያ ቢሆን ቤተ ክርስቲያን ውስጥ መጠላላት አለ? እንዲያ ቢሆን መለኮት አለ ብናምን ዘረኝነት መኖር ነበረበት? አባቶችስ መከበር የለባቸውም? የአገልግሎቱ ሰዓት ስንት ሰዓት ጀምረን ነበረ? ስንት ሰዓት መጨረስ ያለብን? የለም። ብቻ ደሞዝ አይቋረጥ። ነጠላ ለብሶ የሚገባ አገልጋይ አብዛኛውን የለም። በቅዳሴ ሰዓት እስቲ በአብይ ጾም እዩት። በእያንዳንዱ ቤተክርስቲያን፣ በሁሉም ቤተክርስቲያን በዳኬት ይገባል፣ በሸሚዝ፣ በጅንስ ሱሪ፣ ነጠላ የለም፣ ምን የለም። እና ታዲያ ያ በጅንስ ሱሪ ነው መድኃኔዓለም ፊት፣ ይኸው መቅደስ ታቦተ ጽዮን ፊት የምትቆመው? ዛሬም እነ አፍኒንና ፊንሐስ አለን ነው። ከራሴ ጀምሮ ነው የምነግራችሁ።
ከራሴ ጀምሮ እግዚአብሔር ብቻ ምሕረቱን ይላክልን። መብራቷን አጠፏት። እስከ ሰዓቷ ድረስ ለመጠበቅ ጊዜ የላቸውም። ስራ አለባቸው። Game ይጫወታሉ፣ ኳስ ያያሉ፣ ከጓደኞቻቸው ጋር ይዝናናሉ። ስለዚህ 8 ሰዓት መጥፋት የነበረበትን 4 ሰዓት አጥፍተውት ይሄዳሉ። እግዚአብሔር አዘነ፣ በዚህ ተቆጣ። ይባስ ነው። በጣም የሚያሳዝናችሁ ነገር ሁለተኛው ኃጢአት መስዋዕተ እግዚአብሔር ናቁት ነው የሚለው። በቤተ መቅደስ ውስጥ የምናገለግል ሰዎች ስጋና ደሙን ስናዘጋጅ መልካ ሚካኤሉን፣ መልከ ማርያሙን፣ መልካ ኢየሱስን፣ አንቀጸ ብርሃኑን ደግመን ነበር። ዛሬ ግን ቤተ መቅደስ ውስጥ እንዴት ገብተን ነው የምናዘጋጀው? ፈጣሪ ይወቀው። ፈጣሪ እያንዳንዳችንን ልብ ይመርምረው። ግን አፍኒንና ፊናስ ከኛ ምን አይነት ኃጢአት ይበልጥ ሰርተውን የተቀሰፉት የሚለው በእኛ ሕሊና ውስጥ ይደር ነው። መስዋዕተ እግዚአብሔር ናቁ። በአሮንና በሙሴ ስርዓት አንድ ሰው መስዋዕት ሲሰዋ ሶስት ጣት ያለው ወደ ምንቸቱ የሚገባ ስቡ ከጤሰ በኋላ ደሙ ከፈሰሰ በኋላ ከምንቸቱ ውስጥ የሚያወጣው ስጋ የሚሰጠው በመጀመሪያ ለሊቀ ካህኑ ነበር። አፍኒንና ፊናስ ግን መስዋዕት ሊሰዋ የመጣውን ሰው አምጣው ስጋውን እንብለው ይሉታል። ኧረ እባካችሁ ሊቀ ካህኑ መጀመሪያ ይብላ፣ አምጣ ዝም ብለህ አይመለከትህም። በመንግስት እንዳይከስ አባቱ ነው ዳኛው አይደል እንዴ? በቤተ ክርስቲያን አስተዳዳሪ እንዳይል አባታቸው ነው የቤተ መቅደሱ አገልጋይ። አባታቸው ሳይበላ እነሱ ቀምተው ይበሉ ነበረ። ስለዚህ አሁንም ስርዓቱ ተጣሰ፣ ሊቀ ካህኑ ተናቀ። እኛ እንብላ እንጂ አባቶቻችን ይብሉ የሚል አለ መሰላችሁ? ዛሬ እኛ እንለወጥ፣ እኛ ስራ በዛብን እንጂ እኮ አባቶቻችን ስራ በዛባቸው የሚል የለም። ሁሉም የራሱን የልብ ትርታ ብቻ ነው እያዳመጠ የሚኖረው። ወገኖች ኧረ እባካችሁ እግዚአብሔር ይታረቀን። በእውነት የሶስተኛው ኃጢአት ለመናገር የሚዘገንን ኃጢአት ቤተ መቅደስ ለአገልግሎት የሚመጡትን ሴቶች እዛው ቤተ መቅደስ ውስጥ ይዘው ይተኙ ነበረ። ባለ ትዳር የለ ምን የለ ለአገልግሎት ከሚመጡ ሴቶች ጋር እስራኤልም እጅግ ተማረሩ። ሚስቶቻችንን ጸልየው ይምጡ ብለን ብንልካቸው ሚስቶቻችንን እየደፈሩ ልጆች ላኩብን አሉት። ይሄም ይኑር አይኑር ፈጣሪ ይወቅ። ይኑር አይኑር ግን መናገር የምፈልገው ነገር አለ። ቤተ ክርስቲያን ውስጥ እንዲህ አይነት ነገር የለም ማለት አይቻልም። ሰንበት ትምህርት ቤት እንሄዳለን ብለን፣ ጉባኤ እንሄዳለን ብለን፣ ጉባኤን ያመሸን እያለን የት እንደምናመሽ ፈጣሪ ነው የሚያውቀው። በእውነት ባለትዳሮች ሳይቀሩ በዝሙት ወደቁ። እስራኤልም ከቤተ ክርስቲያን ከቤተ መቅደሱ ኮበለለ። ቤተ መቅደሱ እንደዚህ ከረከሰ፣ አገልጋዮቹ እንደዚህ ከሆኑ ልጆቻችንና ሚስቶቻችንን አንልክም አሉ። ስንቶቻችን መሰናክል ሆን ወገኖች? ለአንድ ሰው መሰናክል ለሚሆን ለዛ ሰው ወዮለት። በአንገቱ የወፍጮ ድንጋይ አንጠልጥሎ ወደ ባህር ቢጣል ይሻለዋል አይደለም ነው። ስንቶቻችን መሰናክል ሆን? በእውነት አንድ ሰው ማትረፍ ባንችል ለአንድ ሰው ከቤተ ክርስቲያን መውጣት ለምን ምክንያት እንሆናለን? አባቶቻችን የእኛን መስቀል የያዙት እነ ጴጥሮስ በ15 ደቂቃ ስብከት 3000 ሕዝብ አሳመኑ። ዲያቆናት እነ እስጢፋኖስ 8000 ማህበረ እስጢፋኖስን አቋቋሙ። እኛ ግን ሰብከን ሰብከን ምን አተረፍን? በእውነት ካህኑም ዝም አላቸው አባታቸው። ለዚህም ደግሞ ለአሁኑ የቤተ ክርስቲያን አሰራር ብልሹነት ተጠያቂ የቤተ ክርስቲያን አስተዳዳሪዎች ሲኮረኩሙ ደግሞ መሀል ዘው ብሎ ጣልቃ ገብቶ ለምን ትነካለህ? የአጎቴ ልጅ ነው የአክስቴ ልጅ ነው የሚልህም አለ። ያኔ አንተ ደግሞ ለእንጀራ ትልና ትተዋለህ፣ ቤተ መቅደሱ አገልግሎቱም ይከስራል። እኔ የኤሊን ታሪክ ነው የምነግራችሁ። ኤሊ መገሰጽ ነበረበት፣ መናገር ነበረበት። ለልጆቹ ማዳላት የለበትም። ከልጆቹ ይልቅ እግዚአብሔርን ማስቀደም አለበት። አብርሃምን አስታውሱት። አብርሃም ሆይ ልጅን ሰዋልኝ አለው። እግዚአብሔር ሆይ ከአንተ የሚበልጥ የለም አለ። ይስሐቅን ሊሰዋ ይዞት ወጣ። ከኔ ይልቅ ልጆቹን የሚወድ፣ ቤተሰቦቹን የሚወድ ለእኔ ሊሆን አይገባውም አለ እግዚአብሔር ኢየሱስ ክርስቶስ። ለምን ስርዓተ ቤተ ክርስቲያንን በወገን እንቀይራታለን?
ይህንን ሲነግሩት ምን እንዳለ ታውቃላችሁ? መምከር መከረ፣ ግን ግሳጼ የለበትም። ልጆችን የምሰማባችሁ ነገር ምንድን ነው? ሰው ሰውን ቢበድል እግዚአብሔርን ይማጸኑለታል ያላቸውን ቃል ስሙ። ሰው ሰውን ቢበድል እግዚአብሔርን ይለምኑለታል። ሰው ግን እግዚአብሔርን ከበደለ ወደ ማን ይጮሁለታል አላቸው። እየሰማችሁ ነው። ሰውንስ በድሉ ወደ እግዚአብሔር ይጮህላቸዋል። ሰውንስ በድሉ አንዱ ሰው ያስታርቃችኋል። እግዚአብሔርን በድለን ግን ወዴት ነው የምንሄደው? መድረሻችን የት ነው ወገኖች? እግዚአብሔር ሊያጠፋቸው ወዷልና የአባታቸውን ምክር ሊሰሙ አልፈለጉም ይላል መጽሐፍ። በዚህ ሰዓት ይህንን ካለ በኋላ እንዲህ ይላል መጽሐፉ። ከዚህ ቃል ቀጥሎ ብላቴናው ሳሙኤል ግን ይላል። ከዚህ ቃል ቀጥሎ ሁለቱ ልጆች አወራ አይደል? አፍኒንና ፊናስን። ብላቴናው ሳሙኤል ግን ኤፉዱን ለብሶ ወገቡን በዝናር ታጥቆ ደፋ ቀና እያለ ቤተ መቅደሱን ያገለግል ነበር። ማንን ያገለግል ነበር? አትሸወዱ ወገኖች። እናንተ ባመጻችሁ ቁጥር ከስር እግዚአብሔር ሕፃን እያስነሳ ነው። ገልብጦ ጥሎን በእናንተ ወንበር ላይ የሚያስቀምጠው ብላቴና አለ። ቤተ መቅደሱን ያገለግል ነበረ። ኤሊ ዓይኖቹ ደበዘዙ፣ ሸመገለ። አፍኒንና ፊናስ ያጠፉትን መብራት ሳሙኤል አብርቶ በቤተ መቅደስ ቁጭ ብሎ ነበረ። ምንኛ መታደል ነው ወገኖች! ካህኑ ኤሊ በቤተ መቅደስ አረፈ፣ ተኛ። ብላቴናው ሳሙኤል በቤተ መቅደስ ጸሎቱን እየጸለየ ገደም እንዳለ ሳሙኤል ሳሙኤል የሚለውን ድምፅ ይሰማ ጀመረ። አረ እግዚአብሔር ሁላችን ይጥራን ወገኖች። መቼ ነው የምንጠራው? ተጠርተን ከኃጢአት ሸለቆ የምንወጣው፣ ተጠርተን ከዝሙት፣ ተጠርተን ከተንኮል፣ ተጠርተን ከጭፈራ፣ ተጠርተን ከሱስ፣ ተጠርተን የቤተ መቅደስ አገልጋዮች የምንሆነው መቼ ነው? እግዚአብሔር የልባችንን መሻት አይቶ ይፈጽመዋል። ብቻ እናንተ በመጀመሪያ ጽድቁንና መንግስቱን ፈልጉ። በዚያን ዘመን አይደለም የሚለው መጽሐፈ ሳሙኤል የእግዚአብሔር ቃል ብርቅ ነበረና ይላል። የእግዚአብሔር ቃል ምን ነበረና? ብርቅ። ምን ማለት ነው? በምድር ላይ ኃጢአት ሰፍኖ ስለነበረ እግዚአብሔር የሚገለጥለት ሰው ጭራሽ የለም ነበር። አያችሁ፣ እግዚአብሔር የሚያነጋግረው ሰው ጭራሽ የለም። ሳሙኤል አላወቀም። ወደ ካህኑ ወደ ኤሊ ሄደና አባቴ ኤሊ ጠራኸኝ አለ። አረ ልጄ ሳሙኤል አልጠራሁህም ሂድና ዝም ብለህ ተኛ አለው። ሳሙኤል ገደም ሲል አሁንም የማይለቅህ እግዚአብሔር አለ። ሳሙኤል ሳሙኤል አለ። አሁንም እየሮጠ ሄደና አባቴ ኤሊ ጠራኸኝ አለው። አንተ ልጅ ምን ሆነሃል? እኔ አልጠራሁህም፣ ሂድና ተኛ። እስኪ ከቃሉ ጋር ሆናችሁ እጃችሁን ከፍ አድርጉ። እጃችሁን ብቻ። እግዚአብሔር ከሁላችን ጋር ይሁን። ክብርና ምስጋና ለእግዚአብሔር ይሁን። ወገኖች፣ ሳሙኤልን የጠራ አምላክ እኛንም ይጥራ። ለሶስተኛ ጊዜ ሄደና ተኛ ሳሙኤል። አሁንም ለሶስተኛ ጊዜ እግዚአብሔር መጣና እግዚአብሔር ከወደደ በየትም ብትሄድ በየት አታመልጠው። እውነቴን ነው የምነግርህ፣ አታመልጠውም። እንደ ያዕቆብ ይታገልሃል፣ እንደ አብርሃም ይከተልሃል። በሄድክ በገባህበት ይገባል። እንደ ዮሴፍ እስር ቤት ገብቶ ከአንተ ጋር ቁጭ ብሎ ልቡናህን እየከፈተ ህልም ያስተረጉምሃል። እንደ ዳንኤል አንበሳ ጉድጓድ ውስጥ ይገባል። እንደ አናንያ እሳት ውስጥ ይቀመጣል። እንደ ሶስና ከድንጋይ ጋር አብሮ ሄዶ ድንጋይ መስሎ፣ ስሙም ድንጋይ ነው። እኛ እናውቀው እንጂ ክርስቶስ ድንጋይ ነው ስሙ። አናጺዎች ናቁት ድንጋይ ይታደጋል። በየትም ብትሄድ አታመልጠው። እግዚአብሔር ሲፈቅድልህ ነው። ግን ለሶስተኛ ጊዜ ሳሙኤልን ጠራው። አሁን ሳሙኤል አባቴ ኤሊ አልጠራውም ትላለህ፣ ግን እየጠራኸኝ ነው አለው። ኤሊ ማስታወስ ጀመረ። ወይኔ አለ፣ እግዚአብሔር እኮ ሲነጋገር የነበረ ከኔ ጋር ነበረ። እግዚአብሔር ተቀየመኝ ማለት ነው። በልጆቼ በደል ምክንያት፣ ልጆቼን ባለመቆጣቴ ምክንያት እግዚአብሔር እኔን ትቶ ለሳሙኤል ተገለጠ ማለት ነው። ልጄ ሳሙኤል አሁን ከጠራህ ተናገር፣ እኔ እሰማሃለሁ በለው ዝም ብለሃል። እየሰማችሁ ነው። ሳሙኤል ሄደና ለጥ አለ። ለአራተኛ ጊዜ እግዚአብሔር መጣና ሳሙኤል ሳሙኤል አለ። እነሆ እኔ ባሪያህ እሰማለሁ፣ አንተ ተናገር አለ። ደስ አይልም? ማን ይናገር?
አቤት፣ ማን ይናገር? ማን ይስማ? አቤት፣ ማን ይስማ? እኛ። ማን ይስማ? ማን ይናገር? ማን ይናገር? ማን ይስማ? እምቢ አልና እምቢ አልን። ይኸው ዛሬ ተናገርን እኮ፣ ግዴታ እግዚአብሔር እዚህ መምጣት አለበት አይደለም? መስማትን ያቃተን ተናገር እሰማለሁ። ከዛ በኋላ ለሳሙኤል የነገረው ነገር ሁለት ጆሮዎችን ጭው የሚያደርግ ነገር ነው የሚለው፣ ለመስማት የሚዘገንን ነገር። ኤሊ እስከ ልጆቹ በእኔ ላይ አምጿል። አሮንና ሙሴ የሰሩት ሕግ ተጥሷል። ቤተ መቅደሱ መስዋዕቱ ተንቋል። ታቦተ ጽዮን እየተገለገለች አይደለም። ስለዚህ ከኤሊ ቤተሰቦች አንድ ሰው እንዳይቀር ምስፍናውም ክህነቱም ይነጠቃል፣ ልጆቹም ይሞታሉ አለና ለሳሙኤል ነገረው። በበነገው ጠዋት ኤሊ ሳሙኤልን ጠራና እግዚአብሔር ምን አለ አለው። ሳሙኤል ለመናገር ፈራ። አያችሁ፣ መርዶ መናገር አይፈልግም ሳሙኤል። ከቃሉ ጋር ናችሁ። የምስራች እንጂ ልጆቹ ይሞታሉ ተብሎ ይነገራል እንዴ? አቤት፣ አይነገርም ነበር። ፈራ። ኤሊ እንዲህ አለው፣ ሳሙኤል ሆይ እግዚአብሔር ከነገረ አንዲት ነገር ብታስቀርብን እንዲህ ያድርግ እግዚአብሔር አለና ሳሙኤልን ረገመው። እንግዲያውስ አለና እግዚአብሔር ለሳሙኤል የነገረው ሳሙኤል ለኤሊ በሙሉ ነገረው። ልጆችህ ይሞታሉ፣ ታቦተ ጽዮንም ትማረካለች፣ ፍልስጤማውያንም እስራኤላውያንም ድል ያደርጋሉ አለና ነገረው። ምን እንዳለ ታውቃላችሁ? ኤሊ ምንድን ነው ያለው? እሱ እግዚአብሔር ነው፣ ደስ ያለውን ነገር ያድርግ። እየሰማችሁ ነው? እስቲ እሱ እግዚአብሔር ነው በሉ፣ ድገሙት እስቲ። ደስ ያለውን ነገር ምን ይበል? ድሃም ቢያደርገን ማን ደስ ብሎታል? ሀብታም ቢያደርገንም ማን ደስ ብሎታል? እውቀት የሚገባን ቢያደርገንም ማን ደስ ብሎታል? ባይገባንም ማን ደስ ብሎታል? ገበሬ ብንሆንስ እግዚአብሔር ደስ ብሎታል አይደል እንዴ? የተማርን ብንሆንስ፣ ካህን ብንሆንስ፣ ምዕመን ብንሆንስ፣ እሱ እግዚአብሔር ነው። ደስ ያለውን ምን ይበል አለ ያድርግ። ብትወርድም እግዚአብሔር ደስ ያለውን አድርጓል። ብትሾምም እግዚአብሔር ደስ ያለውን አድርጓል። በዚህ እመን። ብትታመምም እግዚአብሔር ደስ ያለውን፣ ጤነኛ ሆነህ ብትፈነጥዝም እግዚአብሔር ደስ ያለውን አድርጎታል። አሁን እግዚአብሔር ይህንን ከተናገረ በኋላ እግዚአብሔር ሲቆጣ ጅራፍ አይደለም የሚያወጣው፣ በትር አይሰብርም እግዚአብሔር። እግዚአብሔር በእስራኤል ላይ ጠላትን ማስነሳት ጀመረ። እየሰማችሁ ነው? ፍልስጤማውያንን ማስነሳት ጀመረ። ፍልስጤማውያን እስራኤልን ለመውጋት መጡ። እስራኤላውያንም ከፍልስጤማውያን ጋር ለመዋጋት ወጡ። በአንድ ቀን ጦርነት 4000 እስራኤላውያን በጦር ተገደሉ። እየሰማችሁ ነው? በደላቸው ስለበዛ፣ ምናቸው ስለበዛ? አረ ተናገሩት፣ ምናቸው ስለበዛ እንጂ ፍልስጤማውያን ከመቼ ጀምሮ ነው እስራኤላውያንን የሚያሸንፉት? ኤርትራን ባህር እንደ ግድግዳ ቆሞ ፈርዖንን እስከ ሰራዊቱ ያሰጠመ እግዚአብሔር፣ ሰማይን ዝቅ ምድር ከፍ አድርጎ መናን ከአለት ከሰማይ ውሃን ከአለት ላይ እያፈለቀ የመገበ እግዚአብሔር፣ የሰናክሬምን ሰራዊት ያጠፋ እግዚአብሔር፣ ፀሐይን በገባዖን ያቆመ እግዚአብሔር፣ በኤልያስ አማካኝነት ሰማይን የዘጋ እግዚአብሔር፣ ኢይድኅን ንጉሥ በብዝኀ ሰራዊቱ ተብሎ፣ ንጉሥ በሰራዊቱ ብዛት አይድንም፣ ሊድን የሚችለው በእግዚአብሔር ብቻ ነው ተብሎ የተነገረለት እግዚአብሔር፣ ጉልበተኛው ሳኦልን በመብረቅ አንበርክኮ ምርጥ ዕቃ ያደረገ እግዚአብሔር፣ መግነዙን ፍቱልኝ ሳይል ድንጋዩን አንከባሎ ቁልፉን ሰባብሮ ሲኦልን በርብሮ ነፃ ያደረገ እግዚአብሔር እንዴት ተሸንፎ ያውቅ ነበር? እየሰማችሁ ነው? እንዴት ተሸንፎ እንዴት ተሰድቦ ያውቅ ነበር? በእኛ ኃጢአት ምክንያት ግን አሰደብነው እግዚአብሔርን። በጠጠር ጎልያድን የጣለ እግዚአብሔር ፍልስጤማውያን 4000 እስራኤላውያንን ገደሉ። እስራኤላውያን አንድ ነገር አሰቡ። አሁን የተሸነፍነው ታቦተ ጽዮንን ስላልያዝን ነው። እንሂድና ኃይላችንን አጠናክረን ታቦተ ጽዮንን ይዘናት ወደ ጦር ሜዳ እንውጣ አሉ። ታቦተ ጽዮንን ይዘው ወጡ። የሚያሳዝነው ነገር ግን ሰው አለመምረጣቸው ነው። በአፍኒን ቅንጭላት ላይ ያለ ታቦተ ጽዮን በፊናስ፣ ፊናስና አፍኒን ታቦተ ጽዮንን አክብረው ከሰራዊቱ ጋር አወጡ።
ፍልስጤማውያን ሲያዩ በጣም ደነገጡ። የእስራኤልን እልልታ ሲሰሙ ምንድን ነው አሉ። ታቦተ ጽዮንን ይዘዋት መጥተዋል። ምን እንዳሉ ታውቃላችሁ? ፍልስጤማውያን ከዚህ ኃያል አምላክ እጅ የሚያድነን የለም፣ እባካችሁ እናፈግፍግ ሲሉ የለም፣ የእስራኤል አምላክ እግዚአብሔር ከነሱ ጋር አይደለም፣ ተለይቷል። ባይለይ ኖሮ ትናንትና 4000 ሕዝብ ሰራዊት ከነሱ ምን አንልም ነበረ፣ አንገልም። ስለዚህ ወደፊት ዝም ብለህ ገስግስ አለ። የሚያሳዝነው ታሪክ ከዚህ ይጀምራል። 30,000 ሰራዊት በአንድ ቀን ወደቀ። ታቦተ ጽዮን ተማረከች። የቤተ መቅደሱ አገልጋዮች አፍኒንና ፊናስ በጦርና በሰይፍ አንገታቸው እየተበጠሱ ተገደሉ። ታቦተ ጽዮንን ፍልስጤማውያን ማርከው ወደ ቦታቸው ወሰዱ። በዚህ ጊዜ ከጦርነት የተረፈ አንድ ሰው ወደ ካህኑ ኤሊ እየሮጠ ሄዶ፣ ካህኑ ኤሊ ዓይኖቹ ጠፍተው ደብዝዞ አርጅቶ በሩ ላይ ወንበር ላይ ተቀምጦ ነበርና እያለከለከ ያ ወሬኛ ሰው እየሄደና ካህኑ ኤሊ ሆይ ማነህ አለው። እኔ ከጦርነት ሜዳ አምልጬ የመጣው ሰው ነኝ። ልጆችህ አፍኒንና ፊናስ ተገደሉ። እየሰማችሁ ነው። ታቦተ ጽዮንም በፍልስጤማውያን እጅ ምን አለች? ተማረከች ሲል ደነገጠና ከወንበሩ ላይ ወድቆ ኤሊ ካህኑ ኤሊ አንገቱ ተሰብሮ ሞተ። ሞቱ ለኃጥእ ጸዋር ይለዋል። ይሄ ነው ወገኖች። ታቦተ ጽዮንን ወስደው ትምህርት የሚጨርስላችሁ ፍልስጤማውያን ወደ አቤኔዘር አስቀምጧል። አቤኔዘር በምትባለው ቦታ ውስጥ ወስደው ዳጎን የሚባላቸው ጣዖት ካለበት ውስጥ ታቦተ ጽዮንን አስቀመጡና በሩን ቆልፈው ወጡ። ታሪክ ተጀመረ። በበነገው ጠዋት በሩን ሊከፍቱ ሲመጡ ዳጎን በግንባሩ መሬት ላይ ወድቋል። በታቦተ ጽዮን ፊት ለፊት እየሰገደ። ኧረ እባካችሁ፣ ኧረ ክብር ምስጋና ለታቦተ ጽዮን ይሁን። እንዴት አሉ፣ ተናደዱ። ማን ገብቶ ነበር አሉ። እንደገና ዳጎንን በላይ ታቦተ ጽዮንን በታች ያደረጉና አይሞኞች ቤቱን ቆልፈው ወጡ። በማግስቱ ሲመጡ ዳጎን እጁ ለብቻ፣ እግሩ ለብቻ፣ አንገቱ ለብቻ፣ ደረቱ ሁሉ እንደ ሸክላ ተሰባብሮ ተገኘ። ክብር ምስጋና ለእግዚአብሔር። ለዚህ ነው አባቶቻችን ምንድን ነው የሚሉት? ታቦተ አምላክ እስራኤል ጽዮን ማርያም ዘነገረት ምድረ ይልፉ አይደል? ወቀጥቀጠቶ ለዳጎን ሰባብራ አመድ አደረገችው። በዚህ ምክንያት ነው እንግዲህ በአቤኔዘር የነበሩ ሰዎች ጣዖታችንን ሰብራለች፣ ይችን ታቦት እኛ አንፈልጋትም ውሰዱልን አሉ። ከአቤኔዘር ወደ አዛጦን ሽግግር ተደረገ። በአዛጦን ስትሄድ ደግሞ ገና ታቦቷ እንደገባች ህዝቡ በሙሉ እግሩ እያበጠ እየፈነዳ በደምና በመግል እየተላ ህዝቡ ይሞት ጀመር። ኧረ እባካችሁ ክብር ምስጋና ስጡ። አዛጦን በመቅሰፍት ተመታ። የአዛጦን ህዝብ እየጮሁ በፍጹም ይችን ታቦት አንፈልግም፣ የእግዚአብሔር ኃይል የእግዚአብሔር ክንድ በእኛ ላይ በርትቷል፣ ውሰዱልን ይችን ታቦት አሉ። ከአዛጦን ሽግግር ወደ ጌት አዲስ መቅሰፍት መጣ። ረሃብና ቸነፈር በጌት ምድር ላይ ሰፈነ። የጌት ህዝብ ተሰበሰበና የሮፍናውያንን ወይ ውሰዱልን አንዳርጉን፣ አንፈልጋትም ይችን ታቦት አሉ። ኧረ እባካችሁ አመስግኗትማ ወገኖች፣ ኃይል እንደዚህ ነው። የመጨረሻው ወደ የት እንድትሄድ እንደተወሰነ ታውቃላችሁ? ይህም ብዬ ትምህርቴን ጨረስኩ። አስቀሎና ስትገባ ታምር ተፈጠረ። የአስቀሎና ህዝብ ገና ፍልስጤማውያን ታቦተ ጽዮንን ይዘው ገና ወደ አስቀሎና ሲገቡ ህዝቡ በርና በር ላይ ቆመና በህግ አምላክ አንፈልግም። እየሰማችሁ ነው? አይ በህግ አምላክ ይህች የእስራኤል ንብረት ናት፣ የእግዚአብሔር ኃይል ነው። በእኛ በረከሱ ጣዖታት ቤት አናስገባትም። በህዝብ ልታስቀስፉ ነው፣ እንደፈለጋችሁ ውሰዱ። እንዲያውም ስትወስዱ ዝም ብላችሁ እንዳትወስዱ። 7 ወር ከዛ ወደዚህ እያለች ከቆየሽ በኋላ ምን ይደረግ? ወርቁን ብሩን ናሱን አድርጉና ወደ ሀገሯ እስራኤል መልሷት። በጣም ይገርማል። በክብር ተመለሰች። ለምን እንደተማረከች ታውቃላችሁ? ለምን እንደተማረከች ታውቃላችሁ? ለምን መሰላችሁ? አፍኒንና ፊናስ ጠፍተው እነ ሳሙኤል በርትተው ለአገልግሎት እስከሚጠነክሩ ድረስ በቤተ መቅደስ የቆሸሸው አሰራር ተደምስሶ አዲስ ሕይወት የሚዘራ አሰራር እስከሚመጣ ድረስ ኃይል አጥታ አይደለም፣ ሰዎችን ስለማትፈልግ የተሸነፈች መሰለች። ጠላትን ግን አሸነፈች። ባዶዋን ተሰዳ በፍልስጤማውያን እጅ ተጉዛ ወርቅ ይዛ ወደ ሀገሯ መጣች። ክብር ምስጋና ለእግዚአብሔር ይሁን።
ያስተማረን የመከረን የአባቶቻችን አምላክ ስሙ የተባረከ የተመሰገነ ይሁንልን። እንደው